የተከበራችሁ የአስቴር ቻናሌ ቤተሰቦች፣ አቤት የዛሬ ጉዱ! አብርሽና ፍቅርተ እየተቃቀፉ እየተቃቀፉ መጡልን ማለት ነው። እናንተ መነጽር ወስጀኝ እስቲ። አይ ወይ ጉዴ! አይኔ ላይም ቢሎኝ እኮ ነው። አብርሽ ምን ሆኖ ነው? እኔ ሁሌ ምን ሆኖ ነው ይላለሁ። አብርሽ ምን ሆኖ ነው እኔ እላለሁ። መልስ የሚመልስልኝ የለም። እንዴት ከፍቅርተ ጋር ልትመጣ ቻልከው? አንተ ሩታን ለመመለስ አልፈለክም ማለት ነው። አብርሽ እስከ ዛሬ ሲያደርገው የነበረ ማለት በስራ አሳይተዋል ማለት ነው። ለምን ሩታ ላይ ስንት ነገር ሲሰራ የነበርከው የደጋገምክ የደጋገምክ እንደዚህ ስታደርግ የነበረ ፍቅርቴን ትፈልጋለህ ማለት ነው። መጀመሪያም እኮ ፍቅርቴን እምቢ ብላ አይደለም ሄደችው፣ ግን እሷ ህይወት ጀምራ አይደለ እንዴ ያለችው? ከፉአድ ጋር ህይወት ጀምራ አይደለችም እንዴ? በቃ ከህይወት አውጥተህ አውጥተሃል። አንድ ሰው እኮ ያፈቀረው ሰው እኔ በአንድ ወር በሳምንት ማልሞላ የምተውተውትና ማለት ነው የምረሳ ተውትና ልክ እንዴት ልበላችሁ እድሜ ልኬን አልረሳም ማለት ነው። እውነተኛ የሚወደው ከልብ የሚወድ ሰው ከሆነ ማለት ነው። እንዴት ነው የምረሳው? ፍቅር ማለት እንደ ቆሻሻ እንደታጠባችሁት ወዲያው ምለቅና የሆነ ቆሻሻ ሄዳችሁ የምትነኩ ስትነኩ የምትቆሽሹ ነገር አለ አይደለ እንዴ? ለምሳሌ ልብሳችሁ ነጭ ልብስ እኮ አሁን የሆነ ነገር ብትለብሱ ጭቃ ላይ ብትሄዱ ያ ጭቃ ልብሳችሁ ላይ ይሆናል እና ያንን ልብስ ደግሞ አውልቃችሁ ስታጥቡ ያ ጭቃ ይለቃል ማለት ነው። ፍቅር እንደዛ አይደለም መቼም ቢሆን ማለት ነው። እንዴ እንዴት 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 በአንድ ሳምንት ሳምንት ማትሞላ እንዴት ስንት ነገር ዋጋ የከፈለችልህ እንዴት አብርሽ ለካ እንደዚህ አይነት ሰው ነህ እንዴ? እኔ እንጃ ጎንበስ የምለው ሰው በጣም ሸረኛ ሰው ነው ብዬ ነው የምወስደው። በቃ እኔ ይቅርታ አድርጉልኝና ማለት ነው። አትሳደቡ አትበለኝ። ለምን ሩታ ጥፋቱን ብታጠፋ አብርሽ ይሄንን ደጋግሞ ማድረግ የለበት። አብርሽ እኮ ነው እስከ ዛሬም ሲጠፋ የነበረ። እች ልጅ አሁን ነገ ምንድን ነው ይዛ የምትመጣ? ዳንኤል እዛ ጋር እየመነጫጨቃት እንደዚህ እየሰደባት ምንድን ነው ይዛ የምትመጣ? እንግዲህ አሁን ምንድን ነው የምታደርገው? ወይ ከዳንኤል ጋር ያንን ሰይጣን ጋር አልሆነችም፣ ወይ ደግሞ ከአብርሽ ጋር አልሆነችም፣ ወይ እች ልጅ ከቤተሰቦች አልሆነችም። በመሀል ላይ አሁን በጣም ትልቅ ጭንቀት ላይ ነው የምሆኑበት ሩታ ማለት ነው። እውነት ለመናገር እንዴት አብርሽ እንደዚህ ልታደርግ ቻለ? ለምን አንቺስ ብትሆኚ ፍቅርቴ ፉአድ ምን ምን አድርገሽ ነው? ፍቅሬ ነው ምኔ ነው ባሌ ነው አንቺ እያልሽ ስንት ጊዜ ማለት ያንን ጭንቀት የነበረኝ ጊዜ እሱ ነው ከኔ ጋር ይሄንን ሁሉ ቀን ያሳለፈ። የደበራችሁ ጊዜ የተጨነኩት ጊዜ ከእግዚአብሔር በታች ፉአድ ነበረ እኔ ጋ የነበረ ስትይ አልነበረም እንዴ? ታዲያ ዛሬ ፉአድን እንደዚህ ፍቅር ውስጥ ከገባችሁ በኋላ በሃይማኖት እንኳን አይገድብም እያላችሁ አብራችሁ እየኖራችሁ ስንት ነገር አሳልፋችሁ ዛሬ ደርሳችኋል አይደል እንዴ? አብርሽም ከህይወትሽ አውጥተሻል ቆይተዋል ማለት ነው። በራስሽ ነው ያንን ገንም ቤተሰቦቼ ምናምን ብለሽ ገፍተሽ የርሹ። ስለዚህ ከዛም በኋላም ብዙ ቀን ጠበቀሽ እና ከሩታ ጋር ፍቅር ስጀምሮ መጣሽ ሚዲያ ላይ ወጥተሽ ማታቂ። አሁን ደግሞ ምንድን ነው? ምን መመለከት ነው? ምን መስተማሪያ ነው? የምን ድራማ ነው? የምን prank ነው? ወይስ የእናንተ ህይወት ይሄ ነው? አብርሽ ሩታ እስከ ዛሬ አብርሽ የሰራሹ አብሬ ስንት ነገር ያሳለፋችሁን ትተ እንደዚህ በአንድ ድፍት አድርጌ እንደዚህ መገላበጥ ጥሩ ነው? አንቺስ ቢሆን ወንድ ልጅ እንደዚህ ገፍተሽ እንደዚህ መምጣትሽ ጥሩ ነው? እውነት ለመናገር ማለት ነው ተቦክታችኋል ማለት ነው። ይሄ YouTube ሰውን አበላሽቷል። በቃ ጠፍታችኋል። እውነት ለመናገር ኧረ ጉድ ፈላ ዛሬ። ገና ነው ድራማው ማለት ነው። ድራማው እየቀጠለ ነው ገና ማለት ነው። ገና ይጨፈጨፋሉ፣ ገና ይሳደባሉ፣ ገና ይደበደባሉ፣ ገና ይፈለጣሉ፣ ገና በቃ ዝም ብላችሁ ብቻ ጠብቁ። አይ።